አመሰግናለሁ። ይሄ ሞቅ ያለ አቀባበል ነው። አስደነገጥከኝ እኮ፣ እኔ ዞር እያልኩ እኮ ሌላ ሰው ያለ። እንደምን ዋላችሁ? ቀሲስ እንኳን ደህና መጡ ወደ አትላንታ በድጋሚ። ብዙውን ነገር መቼስ ተናግረውታል። እኔ ምን እንደምናገርም አላውቅም። Revision ነው የሚሆንባቸው ለእናንተ። ግን ቢሆንም ያው በህጉ አካባቢ ያለፈው October ጀምሮ እንግዲህ ተያይዘነዋል ነው የሚባለው፣ ሌላ ምንም አይባልም። የዕለት የዕለት ስራችን ሆኗል፣ ግን ለበጎ ነው። እስከ ዛሬ ድረስ በቤተ ክርስቲያን አገልግዬ አላውቅም። እንደ ምዕመን almost drive through ነው የሚባለው፣ ገብተን ተሳልመን ነበር የምንሄደው። ዛሬ ግን የግድ ሆኗል። እግዚአብሔር የተመሰገነ ይሁን፣ ለዚህ አብቅቶናል። እና ዛሬ እንደው እኔ በአጭሩ ማወራላችሁ የህግ ጉዟችንን በሚመለከት ነው። ለመንካት የምፈልገው ወደ ህግ ወይ ፍርድ ቤት ለመሄድ የነበረው ጥንስስ፣ ምክንያቱም ብዙዎቻችን የምናውቀው October ሲባል ነው አባታችን ሲባረሩ፣ ግን ከኋላ የተሰሩ ስራዎች ነበሩ። እሱን ዛሬ እስቲ እናያለን። ከዛ ክሱስ እንዴት ተጀመረ የሚለውን ተነካክቷል፣ ግን በአጭሩ እንሄድበታለን እና እስከጀመረበት ጊዜ ጀምሮ የተሄደበትን መንገድ እናይና አሁን ያለንበትን ሁኔታ እሱን ካረግን በኋላ ወደፊትስ ምን ይመስላል በሚለው በእንደዚህ አይነት frame ነው ያለው። እስቲ እንደው ወደሚቀጥለው እንሂድ እና ወደ ህግ ለመሄድ የነበረው ጥንስስ ከኋላ የሚሰራ ስራ ነበረ። ምዕመናን መተን ጸሎታችን አድርሰን ጉዳያችን አድርገን ነው የምንሄደው። ግን እንደ አጋጣሚ ሆኖ መቼስ ወረቀት የያዘው የትም አያመልጥም ነው የሚባለው። እንደዛ ሆኖ documented የሆነ በቤተ ክርስቲያችን ፋይናንስ ውስጥ ወጪ ነበረ። በኤፕሪል እንግዲህ ክሱ የተጀመረው October፣ ይሄ ወጪ የሆነው በኤፕሪል ነው፣ 6 ወር ቀድሞ እና እርሾ እየተሰራ ነው። ኤፕሪል 2016 ወደ ኋላ መልስልህ እና ይሄ የቦርዱ ፕሬዚዳንት ቦርዱ ውሳኔ ሳይሰጥበት በግል የህግ ጠበቃ ስለ ቤተ ክርስቲያኗ ዝርዝሩን ታዩታላችሁ የውስጥ ጉዳይ በሚመለከት 1610 ብር አውጥተዋል። እና ይሄም ደግሞ evidence ኡ አለ። እስቲ ያሳይልኝ። ይሄንን ብታዩ እንግዲህ check number 5237 ያሳያል። ይሄ official የሆነ ነገር ነው። በዚህ በላይ እንደምታዩት ይሄ ሰማያዊ የሆነው ይሄ Taylor English የሚባለው company አሁን የከሳሾቹን ጥብቅና የያዘላቸው ድርጅት ነው። መቼ ነው service ኡ የተጀመረው? ኤፕሪል 2016። ተመልከቱ። ከዛ ያው statement ኡን ታዩታላችሁ። May 3rd ነው invoice የተላከው። ለማን ነው? Attention አባተ ዘውዴ። Referring ስለምንድን ነው ጉዳዩ? የ church ኡን legal internal counseling የውስጥ ደባ ስራ ነው እየተሰራ የነበረው። ውረድልኝ ወደታችን። ይሄ እንግዲህ የ service charge ኣቸውን detail የሚያደርገው ነው። ይሄ የተደረገው ቀኑ ይታያቸዋል። በዛ በግራ በኩል ኤፕሪል 15 review bylaw። እነኚህ ሰዎች የእኛን bylaw review ለማድረግ ምን አስፈለገ? በዚህ ጊዜ ምን ችግር ነበረብን? ምንም ነገር የለም። ነገር እየተነሰሰ መሆኑን ነው የሚያሳየው። Same thing review ተደረገ ከሚስተር ሪቻርድ፣ እንደገና ደግሞ ሌላኛው ጠበቃ፣ ሁለት ጠበቃዎች ናቸው አንድ firm ውስጥ ያሉት፣ ግራ ቀኝ እየተቀባበሉ 350 ብር በሰዓት እየተከፈለ የምዕመናን ገንዘብ ምንም ጥቅም ለሌለው ባልተፈቀደበት ጉዞ ቀጠለ። መጨረሻ ላይ እንደውም strategize አንዳንድ እንደውም የ teleconference ሁሉ ነበረ ከቸርቹ ተወካዮች ይላል ስምም ባይዘረዝር፣ በአጠቃላይ የምታዩት 1610 ብር ያሳያቸዋል። እና ጎበዝ ይሄ ነገር October አልተጀመረም ለማለት ነው። ቅድም እነ ዮሐንስ የነገሯችሁ ነገሮች አሉ። ከኋላ የሚመጡ ነገሮች ናቸው። ፈንድቶ ገንፍሎ ነው October ላይ ነገሮች የወጡት። እንቀጥል እና ይሄ እንግዲህ የነበረውን እንትን አይታችሁታል። ከዛ ለምን ተፈለገ? የሽምግልና ጉዳዩንም አብራርቶታል። በተለይ ምስጋና በደንብ detail አድርጎ አብራርቶታል። የሽምግልና ስም የያዙት በጣም የሚገርሙ ናቸው። የተሰባሰቡት ሰባት አባላት ሪፖርታቸው በጣም በጣም የሚያሳዝን ነው። እኔ እንደ አንዳንዶቹ አብዛኞቹን አውቃቸዋለሁ በግል፣ በፍጹም የማልጠብቀው አይነት፣ በተለይ collective አንድ ሰው ይሳሳት ይባል፣ ሁለት ሰው ይሳሳት ይባል፣ ግን ሰባት ሰው እንደዛ አይነት ስህተት ሲሰራ በጣም የሚያሳፍር ነው። እና ያደረጉት ሪፖርት በጣም ሚዛኑን ያጣ፣ ራሱ አቅምም የላቸውም በዛ ደረጃ አቡነ ያዕቆብን እንዲገለሉ፣ 6 ወር እረፍት እንዲወስዱ ምናምን የሚል፣ በቃ ምንድን የሆኑት እነሱ springboard ነው የሆኑት፣ ድልድይ ነው የሆኑት ለነዛ። እና ልክ የተስተካከለ መንገድ ነው የፈጠሩላቸው። ኤፕሪል ላይ እንትኑ ደባው ተጠንስሷል። እዚህ ላይ ደግሞ እነኚህ እንደ legitimacy ለመስጠት እያስተካከሉላቸው ነው። እሱን ያደረጉና ምን ያደርጋሉ? በ October 9 ስብሰባውን ምስጋናው አውርቶልናል እንዴት እንደሆነ። ልክ በዛ ቀን ተሰባስበው እንደወሰኑት በማስመሰል በ State of Georgia Department of Labor separation notice ለአባታችን October 10 ቀን ይሰጣሉ። ፊርማው ከስር ይታያቸዋል። October 10 2016 በቀይ የተከበበው የተባረሩበት ምክንያት እንደው ከዚህ በፊት ሁላችንም የምንጠይቀው ጥያቄ ነው። አባታችን ለምን ተባረሩ ሲባል ብዙ መልስ የለም። መልሱ ግን ይኸውላችሁ እዚህ ጋር ጽፈውታል። Performance issues ይላል። እንዴት ተደርጎ እኛ በምን አቅማችን ነው ጳጳስ የሆነን ሰው perform አርጓል በአቅሙ ወደ ላይ በየትኛው ብቃታችን፣ በየትኛው ብቃታችን? እና ለማስወገድ የቀረበው ምክንያት ያ ነው። ብዙ ጊዜ አልጠየቀም ሰው። ተባረሩ፣ እንዴት ተባረሩ፣ እንግባ እንግባ ነው እንጂ ያልነው ለምን ተባረሩ አልመጣም። እና ይሄን ያህል የደከመ ነገር እንደሆነ እወቁ። ወደሚቀጥለው እንሂድ። ከዚህ ጋር የተያያዘ በጣም የሚገርማችሁ ነገር በአማርኛም በእንግሊዘኛም ደብዳቤ ጽፈው ነው ደግሞ የላኩት። እና ደብዳቤው እንደው በእርግጥ ነው የምላችሁ ቤተ ክርስቲያን የዋለ ሰው አይደለም፣ እንደው መንገድ ላይም ያለ ሰው እንደዚህ እንደው ማር የተቀባ ይመስልና ሲጀምር መርዝ ያለበት ውስጡ ነው የተጻፈውና በጣም ያሳፍራል። እንዴት ነው እንዲህ አይነት ሰው ጋር ይሄን ቤተክርስቲያን እየመሩ ያሉት የሚለውን ሀሳብ በጣም ነው እንትን የሚለው። እና እዚህ ላይ እንደው ለመጥቀስ የምፈልገው፣ ወደሚቀጥለው ላይ ውሰድልኝ። በጣም የሚዘገንኑ ነገሮች ነበሩ። I think ሁላችንም ረስተነው ይሆናል። አሁን ግን የመጀመሪያ ጊዜ የተባለው ከላይ እንደምታዩት መስከረም 29 2009 ዓመተ ምህረት ይላል። October 9 ባደረገው የቦርዱን ነው የስብሰባ ከቤተ ክርስቲያኑ አገልግሎት ይህ ደብዳቤ ከደረሰው ቀን ጀምሮ እንዲሰናበቱ ወስኗል ይላል። የሚገርማችሁ ነገር የእንግሊዘኛውን ስታዩት ይሄን ነገር አይገልጽም። መልስልኝ ደግሞ ከተቻለ እንግሊዘኛውን ላሳያችሁ ወደፊት ወደ ኋላ። አዎ፣ እዚህ ላይ ይሄንን content ኡ ማየት ትችላላችሁ። ይሄንን ስብሰባ ተሰብስበው የወሰኑ የሚል በእንግሊዘኛው የለም። Supposed to be the same letter ነው ተተርጉሞ። ወደ ኋላ መልስልኝ እንደገና ወደ አማርኛው። እዚህ ጋር ሌላ ያው መቼስ ሁላችንም የዘገነነው ሌላው በ2 ቀን ውስጥ ቁልፉን እንዲያስረክቡ የሚለው መቼስ እንዴት ነው 20 ስንት ዓመት ያገለገለን አባት እንዴት ነው በ2 ቀን ቢሮአችሁን ልቀቁ ብሎ ቁልፍ የሚሰጠው? ያው ከላይ ያለው እሱ ነው። ሌላ ደግሞ የመኖሪያ ቤቶትን 7 ቀን የሚለው አለ። እና በጣም really እንደው ሰው ባይስማማስ ይሄን ያህል እንደው ክፋት ያስፈልጋል በቤተ ክርስቲያን? እና እንደው እሱን memory ያችሁን refresh ለማድረግ ነው፣ ብዙዎቻችን እናውቀዋለን። እና ወደሚቀጥለው እንሂድ። እና የእንግሊዘኛውም ቢሆን ይኸውላችሁ ለማነጻጸር የመጣ ነው። ምን ያህል ግድፈት እንዳለ ሰው አያውቅም፣ አያነብም፣ አያይም በሚል ብዙ የውስጥ ስራዎች እንደሚሰሩ ነው እንደው recognize እንድታደርግ። ወደሚቀጥለው። እና ይሄንን እንግዲህ አያችሁ፣ set up ተደረገ በሽማግሌዎቹ በሚባሉት ልበል። ከዛ ያው ደባውም ነበረ፣ ጠበቃውም ተማክሯል። አሁን ያ October 10 ላይ የሰጡት ደብዳቤ ወደ መሀል ላይ I think ማክሰኞ መሰለኝ፣ እሁድ ዕለት የሚመጣው እሁድ October 16 ስለነበረ እኛና እኛን የመሰሉ የተቆጡ ሰዎች ይሄ እንዴት ይሆናል ብለው ቤተ ክርስቲያኑ በር ጋ ግብ ግብ ተጀመረ እንግዲህ። እና ቤተ ክርስቲያኑ ላይ በመቆም እንዲገቡ ተጠየቀ። ምን ተመለሰልን? የፖሊስ አጀባ በፖሊስ ክልከላ። እና እንደውም የቦርዱ ፕሬዚዳንት እኔ እንጃ እኔ ይህን የሚያክል church አንድ ሰው እንደ ራሱ ቤት፣ እኔ ሰው በራሱ ቤት እንኳን እንደዛ አይነት ድርጊት በማየቴ በጣም ነው ያዘንኩት። በእንደዛ አይነት act ነበር የነበረው። Anyway የምንገባውም ገባን። ከዛ ይሄን ነገር በመገንዘብ ወዲያውኑ ሲኖዶሱ ይሄን በመገንዘብ ደብዳቤ ጻፈ እና ደብዳቤው ይኸውላችሁ፣ ግን highlight አደርግላችኋለሁ አንድ ነገር። ደብዳቤው basically የሚለው ምንድን ነው? ይሄንን ነገር ረጋ ብላችሁ ወስኑ፣ አባታችን የሚመለሱ በሚል ነው። እዚች የተከበበችው ነገር እንደው ለመጥቀስ የሚፈልገው አንደኛው item እንደው focus ለማድረግ ያለ ሊቀ ጳጳሱ ፈቃድ ከቀሳውስት ዲያቆናት መካከል ምንም ነገር በቤተ ክርስቲያን ውስጥ አይደረግም ይላል። እንደውም ይጠቅሳል። አጵሌስ ቁጥር 38 ይላል። በዚህ ቃለ መሰረት ያለ ሊቀ ጳጳሱ ፈቃድ የሚከናወን መንፈሳዊ አገልግሎት ተቀባይነት የሌለው ስለሆነ የሊቀ ጳጳስን ስልጣን እና ሹመት የአንዲት ቤተ ክርስቲያን ሲከበር የሚገባው መሆኑን ቅዱስ ሲኖዶስ ያሳስባል ይላል። ይሄ ነበር የኛ መርሆችን። October 16 ለምን ገባችሁ ቤተ ክርስቲያኑን ዘመራችሁ የሚባለው ለመዘመር ስለፈለግን ሳይሆን ይሄንን የተላከውን የምንመራበትን ሲኖዶስን የእሱም መመሪያ በመከተል ጸሎቱ የተባረከ እንዳልሆነ በመገንዘብ ነው። እና እንደው ምናልባት ከዚህ በፊት ይሄን ጥያቄ ለጠየቁ በዚሁ መልስ ይሆናል ለማለት ነው። እሺ፣ ከዚሁ የዛን ዕለት ምን ሆነ? October 16 ያው ነገሩ እንደዛ ሆኖ ወደዚህ ወደ አዳራሽ መጣን። ስብሰባ ተደረገ። በመሀል የነበሩት የስምንት የቦርድ አባላት ስላለ ሁኔታ በደንብ ሰው እንዲገናዘብ አደረጉ። ያው ሁላችንም ኃይላችን አንድ መሆኑን ለዚህ ጉዳይ መነሳት እና መቀጠል እንዳለብን ተገንዝበን ሄድን። በሚቀጥለው ደግሞ October 23፣ በሚቀጥለው እሁድ እንደዚሁ ብቻ ሳይሆን ሶስት ጳጳሳት መጥተው ሽምግልና ልመና ነው የጀመሩት። ቪዲዮውን አሁን እዚህ ስለሌለ ነው እንጂ ሁላችሁም አይታችሁታል። በነፍስም የነበራችሁ ስለሆነ እዚህ መደጋገም አያስፈልግም። እንደዛ አይነት ልመና እኔ አይቼም አላውቅም። በተለይ እንደዚህ አባቶች እንደዛ ሆነው ሲለምኑ የሚያሳፍር ነው። ከተለያየ እኔ አገሮች ያሉ ወዳጆች ያዋራኋቸው በጣም በጣም ነው ያዘኑት። በአትላንታ ሰው እንዴት እንደዛ ሲለመን እንኳን ቤተ ክርስቲያን ቀርቶ የአባቱ ገዳይም ጋር ይታረቃል፣ እንዴት እንዴት ብለው ነው ያዘኑትና ያው እንደሱ እንደሆነ አይተናል። ከዛ እንደውም የሊቀመንበሩና አጋሮቻቸው እንደ መስማማት ብለው በቀሲስ አብርሃም በኩል በሉ ሁላችሁም ሂዱ ወደ አዳራሹ ብለው ጳጳሶቹንም ጠቅልሎ ወደዚህ መጣን። ቪዲዮዎቹ አሉ፣ ማምጣት ይቻላል። Anyway እዚህ መጣን። ያው ሁሉም ምዕመናን ወደዚህ መጣ። ወደ ሶስቱም ጳጳሳት ወደዚህ ነበሩ። የቦርዱ ፕሬዝዳንትና አጋሮቻቸው የጠሩትን ስብሰባ እንኳን ለመቆም አጥንት ጠፋ ነው የሚባለው፣ backbone ጠፍቶ ሾልከው ሄዱ። በፊት ለፊት በኩል እዚህ ተጠበቀ። ምንም እንቅስቃሴ ቢኖር አባቶቻችን ባርከውን ሄዱ። ምዕመናኑ እዚህ ተሰባስቦ የሚያስፈልገውን ነገር ተነጋግሮ እና የሚያስፈልገውን ንግግር በማድረግ እነኚህ 10 የቦርድ አባላት ናቸው ይህን ሁሉ ችግርና በደል የሚያመጡብን፣ ስለዚህ መቀየር አለባቸው የሚል ድምዳሜ ላይ በመድረስ እዛውኑ በጊዜያዊ ኮሚቴ አስመራጭ ኮሚቴ ተመርጦ 10ሩንና ሌላ ሁለት፣ አንድ በጊዜው የሌሉና ባዶ የሆነና አንድ ደግሞ በሕክምና ላይ የነበሩ የቦርድ አባልን በመተካት 12 ሰው ተመረጠ። የቁጥጥር ኮሚቴም በዛው ተመረጠ። ይሄን እንግዲህ የምርጫ ሁኔታ የተገነዘቡት ፕሬዚዳንትና ዘጠኙ የቦርድ አባላት ይሄ ነገር እንግዲህ danger ላይ መጣ በማለት ከዚህ በፊት ከኋላ ያስተካከሏቸው ጠበቃዎች ጋር ወዲያውኑ በመዝለል እንግዲህ ወደ ፍርድ የተከሰስንበት ምክንያት ያ ነው። ክሱ እንግዲህ basically በጠበጡ በሚል ነው። አባታችን ስምንት የቦርድ አባላትና ከ1 እስከ 30 የሚሆኑ ምዕመናን ስማቸው ያልተዘረዘረ። እሱ ብቻ አይደለም፣ ለእሁድ ለታ እንዳይገቡ ብቻ ሳይሆን የጊዜያዊ ማገጃ TRO የሚባለውን ነገር በመፍጠር በ October 28 ፍርድ ቤት ቀጠሮ ተያዘ። እሱንም እኛ ጠበቃ ስለሌለን የዛን ጊዜ እንደምንም ተብሎ በአንድ ሰው ሁሉ scramble አድርጎ አንድ ጠበቃ አግኝተን በንጋታው በጠዋት ነው ጉዳዩን ተረድቶት በ2 ሰዓት ውስጥ ጉዳያችንን ተረድቶ እግዚአብሔር የባረከው ሰው እኛን ወክሎን ሄደ። እዛም ስንሄድ ዳኛውም እንግዲህ ምስጋናው ብሎታል። ይሄ ነገር እዚህ መምጣት አይገባውም ነበረ፣ ቢሆን እዛው ነበር መፈታት ቢሆን ብሎ ካልተስማማችሁ ሁለት ቦታ ብሎ አንዱን ጠዋት አንዱን ከሰዓት አደረገ። እኛ ከሰዓት ሆነን ለመጀመሪያው ጊዜ የተባረርን የመሰለው ተመልሰን ገባን። አባታችንም ገቡ። እንግዲህ አንዱ የመጀመሪያ victory ያችን እሱ ነው። ለዚህ ነገር መረሳት የሌለበት የተቆረቆርን ሰዎች ሁላችንም እዚህ ያለነው ስለተደራጀን ነው፣ ስለተሰባሰብን ነው። አሁንም ያለነው ስለተሰባሰብን ስለተደራጀን ነው። ባንደራጅ ኖሮ የ2 ሳምንት ጩኸት ከዛ በኋላ እነሱ እንደፈለጉት ነበር የሚሆነው። እና አሁን መደራጀታችን፣ የግብረ ኃይል መኖሩ፣ ይሄን ስራ ደግሞ እየተባበርን ለቤተ ክርስቲያናችን ለራሳችን መብት ማስጠበቂያ ማድረጉ ትልቅ asset ስለሆነ በዚህ አካባቢ ያለውን ነገር መቀጠል አለብን። ትብብር ያስፈልጋል። እንደው task force ኡን እዚህ ላይ ለማንሳት ፈልጋለሁ። እሺ፣ ከዛ የዛን ለታ እንግዲህ October 28 እንድገባ ተፈቀደ። ለልዋጭ ቀጠሮ December ተሰጠ። እንግዲህ ታሪኩንም በዛው የፍርድ ቤቶቹንም ቀኖች እንደው ገለጽ ለማድረግ ነው። በ December 14 ላይ እንግዲህ ሌሎች ደግሞ ወንድሞቻችን እንደዚሁ independently ለቤተ ክርስቲያኑ የሚቆረቆሩ ይሄ ነገር መሆን የለበትም ብለው በግል ሽምግልና ሞክረው ነበረ። ግን በዛኛው side ብዙም ድምፅ ስላልተገኘ በፍርድ ቤት ጠበቃ አስይዘው intervention፣ ያው መሀል ጣልቃ ገቢነት ልበለው፣ በጥሩ ገጽታ እንውሰደውና እንደዛ አድርገው ይሄ ነገር mediate መደረግ አለበት በሚል ፍርድ ቤቱ ላይ አቀረቡ። ፍርድ ቤቱም ያንን ተቀብሎ በሚቀጥለው ወር January 18 ሌላ ተለዋጭ ቀጠሮ ሰጥቶ mediate አድርጋችሁ እንድትመጡ ተብሎ ተወሰነ። በሁለቱም group በኩል፣ በጠበቃዎቹ በኩል በ January 12 አንድ ሙሉ ቀን የፈጀ የ mediation process አድርገናል። ቀኑ ሙሉ almost ከ 8 o'clock ገብተን እስከ 4 5 ድረስ ነው የዋልነው። ያው የነሱ position ሁልጊዜም የማይለወጥ ነው። Focus የሚያደርጉት አባታችን ላይ ነው። Issue አባታችን ብቻ አይደሉም። አባታችን የሕግ መጣሶች victim ነው የሆኑት እንጂ ሕጉ መጣስ እና እሱ ነው። እና ደግሞ አጀንዳ አቀራረብ ላይ በሚል የሌለ ሕጉ በማይፈቅደውን ነገር በእንደሱ ነው ለመናገር ለማቅረብ የፈለጉት። ያ ደግሞ እኛ ሕግ ለማስከበር እንጂ እነሱን ተባብረን ሕግ ለመጣስ አንሄድም በሚል አቋማችንን clear አድርገን ከዛ በኋላ ስምምነቱ ሳይሆን ቀርቷል። ምክንያቱም ይሄን ምዕመናን ሁሉ የሚጎዳ ነው። እንደዛ ማድረግ ስለማይጠቅመን ነው። Anyway፣ የሚቀጥለው የሆነልን ነገር ያው mediation ኑ በ January 18፣ አዎ፣ በ January 18 የተረዳ ነው። ትልቁ በዚህ ህግ process ውስጥ ትልቅ ለውጥ የመጣው በ January 18 ነው። አዲሱ ጠበቃችን መጥቶ ስለ ፍርድ ቤቱ አካሄድና ይሄ ነገር ሊፈታ የሚችለው በምዕመናን ስብሰባ መሆኑን ፍርድ ቤቱን በደንብ አስገንዝቦ፣ ፍርድ ቤቱ ደግሞ ዳኛው ይሄን ነገር በመገንዘብ ወደ litigation ኑ ከመሄድ በዚህ ላይ መሆን እንዳለበት እሱን force አድርገው ወደዛ direction ሄደናል። እንግዲህ ከዛም ጀምሮ የምንሄደው እሱን ነው። የቤተ ክርስቲያኑ አገልግሎትም ያኔ ጠዋትና ከሰዓት የነበር ነው። አሁን እየተለዋወጥን አሁን በምንጠቀምበት ሁኔታ ያገኘነው የዛን ቀን ነው። የቦርድ አባላት የቢሮ access እና የኮምፒውተር access እንዲኖራቸው አግኝተናል። እንግዲህ every time ስንሄድ ጥሩና progress እያደረግን ነው። የተከላካይ ጠበቃውን ሀሳብ ደግፎ እንግዲህ ያው በዚህ በ negotiation ይፈታል በ mediation በሚለው ነው እንትን ያለው እና ያው በእነሱ ቀጠልን። ሌላ court የሄድንበት ቀን ፋሲካ በጣም sensitive የሆነ ጊዜ ነበረ። ቀኑ ለእኛ ቢውልም ግን አንዳንድ ነገሮች ላይ ቅዳሜ ማታ ላይ የነበረው issue ብዙዎቻችን አሳስቦ ስለነበረ እሱን secure ለማድረግ ወደ ፍርድ ቤት እና ሌሎች ሌሎችም የጎደሉ ነገሮችን አያይዘን በጠበቃችን በኩል ቀረብን። በእርግጥ የፋሲካውን ፍርድ ጠበቃውም ያደረጉት ከጥሩ ክርስቲያናዊነት በዚህ ጊዜ አንድ ካልሆናችሁ መቼም አትሆኑም በሚል መንፈስ አንድ ላይ እንድናከብረው ነው። The only ችግር የነበረው እንዴት ይከበር፣ ማ ይምራው የሚለው ላይ ሎጂስቲኩ ላይ ነው ችግር የነበረው።
እሱም ቢሆን ትንሽ የእኛን የቤተ ክርስቲያን ስርዓትና hierarchy ጥሩ understanding ካለመኖር ነው ብዬ ልገልጸው የምችለው። እና ደግሞ በዛም አካባቢ በተወረወረው ብዙ negativity እና ውዥንብር አሁን አባታችንን እንደ ማንኛውም ሰው ተሳታፊ እንዲሆኑ የሚለውን አመለካከት ሲሉ ያ ደግሞ ከኛ ከእምነታችን ከምናውቀው የተቃረነና የማይገባ ስለሆነ በዛ የተነሳ ነው almost ሁላችንም እዚህ ያለነው ወደዚህ church መጥተን ፋሲካን ያላከበርነው። ፋሲካን ያከበርነው ገብርኤል ነው። እኛም ብቻ እምነታችንንና hierarchy ውንም ተጠብቆ እኛንም መሪዎቻችንም አባቶቻችንም አስከብረን የተዋጣለት ፋሲካን ያከበርነው እና በጣም ነው ደስ የሚለው። ሌላ በ March 31st እንግዲህ ካደረግናቸውና ከ achieve ካደረግናቸው ቅዳሜን ይሄው ዛሬን የመጠቀም እድል አግኝተናል። Of course አንዳንድ ትናንሽ ነገሮች ይኖራሉ፣ እሱንም እየተሰራበት ነው። የቢሮ ኮምፒውተር በድጋሚ access እንዲደረግ reinforce የተደረገበት ነው እና እንደገና በድጋሚ ይሄ ነገር በ mediation እንዲሄድ የጠነከረበት ቀን ነው። እና ሌላው ቢሮ access በመገኘቱ ብዙ ባጭሩም ቢሆን በአንድ በሁለት ቀንም ቢሆን ብዙ information ኖች አግኝተናል። ቅድም እነ መኮንን ጠቀስ ጠቀስ አድርገውታል። እና ሌላ ትልቁ ነገር በ mediation እንዲሄዱ በጠበቃዎቹ በኩል ብዙ ሙከራ ተደርጎ በጣም አስቸጋሪ ሁኔታ ላይ ስለደረሰ ጠበቃዎቹ እርስ በርስ የመግባባት ሁኔታውን ለመድረስ ስላልተቻለ መጨረሻ ላይ የተስማሙበት ጉዳይ ለፍርድ ቤቱ አስገንዝበው special master እንደ ሞግዚት እንበለው፣ ሞግዚት፣ የፍርድ ቤቱ ሞግዚት ይሄንን ጉዳይ የራሱ ስራ አድርጎ እንደ ዋና አስተባባሪ ሆኖ ይሄ ስብሰባ የ General Assembly ው የሚመራ ማለት ነው። Special master በሁለቱም በሶስቱም ጠበቃዎች በኩል በከሳሾችም ተከሳሽም intervention ም group ሁሉም የተስማሙበት May 8 ፍርድ ቤቱ ያጸደቀው በሁሉም side የተስማሙበት appointed ሆኗል። እና የ special master ስራዎች እንደው ባጭሩ የሚያደርገው የሚመጣውን ስብሰባ የስብሰባውንና ቀን ሰዓት መወሰን፣ ተሳታፊዎችን መለየት፣ ማን ነው eligible eligible ያልሆነ፣ የስብሰባውን አጀንዳ ማቅረብ ነው። ያው በዚህ ላይ የሚቀጥል አለ። Okay። እና ስብሰባውን መምራት ነው። የግዴታ ሰውየው ላይሆን ይችላል። Most likely ኢትዮጵያዊ የሆነ ባህሉን ስነ ስርዓቱን የሚያውቅ ግን በአስተርጓሚዎች እሱ ሁሉ detail ይሄ በሙሉ detail ኦች እየተሰሩ ስለሆነ ገና ነው እና ብዙም detail የለንም፣ ግን ከላይ ያለው መንፈሱን ለማስያዝ ነው። እና ይሄን ሁሉ ከተደረገ በኋላ vote የሚደረጉ ነገሮችን ተደርጎ የስብሰባውን ውጤት ለፍርድ ቤቱ ማሳወቅ ነው። ከዛ እንግዲህ የህግ ጉዟችንን በሚመለከት ቅድም መኮንን ጠቀስ አድርጎልናል። እንደምታውቁት access ማግኘት ማለት ሁሉንም ነገር በር ይከፍታል። በር ሲከፈት ደግሞ እውቀት ይመጣል። እውቀት ሲመጣ ደግሞ ያስጨንቃል፣ የተደበቀውን ያስጨንቃል። እና ይሄ የምታዩት እንደው በህግ በኩል በ lawyer ኡ በነዛ ድሮ ከጀመሯቸው ኤፕሪል 2016 የእነሱ የጀመሩት lawyer እንደው ከ October እስከ March 31st የወጣው ገንዘብ ነው 79,991 ከ30 ሳንቲም። ወደ May መጨረሻ ድረስ ሌላ 2500 ወጥቷል። እንግዲህ ከዛ በኋላ ደግሞ የሚመጣ ይታያል። ቢያንስ ቢያንስ እንግዲህ ወደ ላይ ነው እንጂ ወደ ታች አይሄድም። ይሄ በሙሉ ያለ ፍቃድ ያለ መብት ይሄ በቃ እንዴት ይባል እኔ እንጃ። አንዳንዴ አፍሪካ ሁሉ የተመለስን ነው የሚመስለኝ። ይቅርታ አድርጉልኝ። እንደዚህ አይነት ዲሞክራሲ ያለበት ሀገር እየኖርን እንደ አፈና አይነት አካሄድና አመራር በጣም ነው የሚያሳዝነው። እና ወደሚቀጥለው እና የህግ ጉዟችን እንግዲህ በእነሱ በኩል ወጥቷል። እኛም እንግዲህ እንደምታውቁት ሁላችንም contribute እያደረግን ነው እዚህ የደረስነው። ስለተደራጀን፣ ገንዘባችንን ስላዋጣን፣ መብታችንን ለማስከበር፣ እምነታችንን ለመቀጠል ትክክለኛ ነው ብለን ስላለ ነው እዚህ ያለነው። እና really እስካሁን ድረስ ለተደረገው በገንዘብም በሀሳብም በሞራልም በእውነት እኔ እንደው በዚህ በ legal team ኡ ስም ላመሰግን እፈልጋለሁ ሁላችሁንም። እና ጉዞ እንዴት ነው? ይሄ እየሄደ ነው። ግማሽ ላይ ወይም ወደዛ አረፍ ብለናል ማለት እንችላለን። ግን እርዳታው ደግሞ እንዲቀጥል በጣም አስፈላጊ ነው።
የ legal ነገር እንደምታውቁት ስልኩን አንስቶ ባወሩ ቁጥር ሂሳብ ያስከፍላሉ እና rate ኣቸው ደግሞ ቀላል አይደለም። ስለዚህ እኛም በጣም በጥንቃቄ ነው፣ ጥሩ ጠበቃም ስላለን ጠንቀቅ ብለን ለመስራት ነው የምንሞክረው። ግን እርዳታው ያስፈልጋል። ከገንዘብ እርዳታው ያላነሰ አሁን በተለይ ወደ መጨረሻው ስንደርስ vote ነው ወሳኝ። የእያንዳንዳችን ተሳትፎ በጣም ወሳኝ ነው፣ ከገንዘቡም የበለጠ ማለት ይቻላል። ይህን ሁሉ አድርገን በድምፃችን ካላሸነፍን ዋጋ የለውም፣ ድካም ነው ያተረፍነው። ስለዚህ እንደው ዛሬ ከሙሉ ከተናገርኩት በሙሉ አንድ ነገር ይዛችሁልኝ ብትሄዱ የምወደው አደራ፣ ይሄ church የእያንዳንዳችን ነው። እያንዳንዳችን እንደ ባለቤትነት እንዲሰማን ያስፈልጋል። ሁለተኛ ደግሞ ከኛ አልፈን ከኛ ማለፍ አለበት። አጠገባችን ያለው ወገናችንን ስለ መብቱ ስለ ቤተ ክርስቲያኑ እንዲቆረቆር ማድረግ አለብን። ራሳችን ማንንም አትጠብቁ። ከኛ በኋላ የሚመጣ የለም። እኛው ነን ራሳችን እየሄድን እያንዳንዱ ሰው ለቤተ ክርስቲያኑ ለመብቱ እንዲቆረቆር ማድረግ ያለብን። አንዴ ካለፈን ሁለተኛ እድል የለውም። ስለዚህ ይሄንን ነገር please ይዛችሁት ሂዱ። ይሄ ነገር የእያንዳንዳችን ኃላፊነት ነው። የእንትን ኮሚቴ የእንትን ኮሚቴ ብሎ ነገር የለም። እንደ ጌታቸው አንድ ድምፅ ነው ያለን። ከዛ በላይ ምንም ማድረግ አይቻልም። እያንዳንዱ ድምፅ matter ያደርጋል። ስለዚህ በቤተሰቦቻችሁ፣ በጓደኞቻችሁ፣ የዚያ church አባል የሆኑ ሰዎችም በሙሉ እንደው ከዛሬ ጀምሮ ጊዜው እየደረሰ ነው። Engage አድርጓቸው፣ ስላለው ሁኔታ አሳውቋቸው። እውነቱን ነው። እኛ ለእውነት ነው እንጂ እኛ ምንም gain ያደረግነው ነገር የለም። እንደውም እኛ እዚህ ያለነው ከኪስ እያወጣን ነው። እነሱ እኮ እኛ የከፈልነውን ገንዘብ እየተጠቀሙ ነው እኮ የሚከሱ። የተገላቢጦሽ እኮ ነው። በገዛ ገንዘባችን ነው እየዞረ የምንከሰሰው። እኛ ደግሞ በምናወጣው ገንዘብ በደንብ በርትተን ድምፃችንን አበራተን ሰውን ቀስቅሰን የምናሸንፈው በገንዘብ አይደለም፣ በድምፅ ነው። ስለዚህ በዛ ላይ focus እንድናደርግ ነው የምለው እና ጥያቄ እንግዲህ ካለ በኋላ አቀርባለሁ። ትንሽ ጊዜ በላው መሰለኝ፣ ግን አመሰግናለሁ።